ስለ ዙፋኑ፣ ስለሚያስፈራው፣ ሩቅ ስለሆነው፣ ስለ ዘርፋፋ ቀሚሱ፣ በብርሃን እንደሚኖር፣ ረጅም ብርሃን እንዳለው እናውቃለን። ግን አባታችን እንደሆነ አናውቅም። እግዚአብሔር የሚፈልገው ሩቅ እንደሆነ፣ ጸጉሩ እንደ በረዶ ነጭ፣ ከእሳት ከእጆቹ እንደሚወጣ እሱን እንድናቅ ሳይሆን እግዚአብሔር አባታችን እንደሆነ። ግን እግዚአብሔር እንደዛ አይደለም፣ እንደዛ ነው።
የሚሳነው የለም የሚል መዝሙር ብዙ አለ። It's okay። እኔ እግዚአብሔር ያኮርፈኛል ብዬ አላስብም እዚህ ጋር፣ ምክንያቱም ኢየሱስ ነው ያለው። የሚሳነው የለም ተብሎ ለእግዚአብሔር እንደተባለለት የሚሳናችሁ የለም የሚል ደግሞ አዲስ ኪዳን ላይ ተጽፏል። So ለአእምሮዬ ባይመቸኝም ኢየሱስ ብሏልና አምነዋለሁ። Settle ማድረግ የኔ ፋንታ ነው። እነዚህ ነገሮች ሁሉ ግን ዝም ብሎ ስለተጻፉ ሳይሆን በእውቀት የምናጣጥማቸው ነገሮች ናቸው።
ኢየሱስ ሁል ጊዜ የሚናገረው ስልጣኑን ስለሚያውቅ ነው፣ ወይም ልጅነቱን ያውቃል። እሺ፣ እንዴት ነው የሚያወራው? ኢየሱስ ለሰዎች እንደሚያወራ በለስ ነው ብሎ አይደለም፣ seriously ነው የሚነግረው። ከዛሬ በኋላ ምንም አይነት ነገር እንዳይገኝብህ አላት። በንጋታው አያችሁ ብሎ ምስክርነት አላቀረበም። ማንም አለ። ሁል ጊዜ ስህተት ማለት እግዚአብሔር ያላለው ማለት ነው። እግዚአብሔር ያለውን ደግሞ ማለት እውነት ነው። ምክንያቱም መጽሐፍ ቅዱሳችን የሚነግረን ቃልህ እውነት ነው፣ በእውነት እቀድሳቸው ይላል። እውነት ማለት ከእግዚአብሔር አፍ የወጣው ቃል ነው። ከእግዚአብሔር አፍ የወጣው ቃል ሳምንትም እንደተናገርኩት ያለኛ ምንም አስተዋጽኦ፣ ያለኛ ሐሳብ፣ ያለኛ ምንም አይነት ጾም ጸሎት እግዚአብሔር እኔን የሚመስሉ ልጆች ልውለድ አለ። ከዛ ራሱን አስመሰለን ማለት። እንደገናም ደግሞ ሲመልሰን በክርስቶስ የበኩሩን አይነት እንድትመስሉ እንድትሆኑ ብሎ ነገረን። ከዛ ሁሉም ቦታ ላይ የመጣ እግዚአብሔርን መምሰል ማትረፊያ ነው ይለናል። እንደገና እንደተወደዱ ልጆች እግዚአብሔርን ምሰሉ። ሁሉ ትምህርት እግዚአብሔርን ምሰሉ ነው። ከዚህ ተነስተን እኛም ደግሞ መሄድ ያለብን ከእግዚአብሔር አፍ በወጣው ቃል ነው እንጂ የራሳችን ልምምድ አይደለም። የኛ ልምምድ ሁል ጊዜ እውነት አይደለም። እውነት የእግዚአብሔር ቃል ነው፣ ወይም ለሰው ልጆች የተናገረው ከእግዚአብሔር አፍ የወጣው ቃል ነው። እሺ፣ ከዚህ ተነስቼ ነው እንግዲህ የስህተቶች ሁሉ ጅማሬ እግዚአብሔርን አትመስልም፣ እግዚአብሔር ትመስለኛለህ፣ እንደገና በኑሮ ደግሞ እለት እለት እግዚአብሔርን ምሰል ካለ እኔ ደግሞ አልመስልህም ካልኩ ውሸተኛ ሆናለሁ። ስለዚህ መጽሐፍ ቅዱሳችን የሚናገረው ኢየሱስ ክርስቶስ ከተናገረው ነገር ተነስቼ እንቀጥል። ዛሬ እኔ አባቴን አውቀዋለሁ አለ። እውቀት ማለት ደግሞ ባለፈውም ሳምንት ስንነጋገር ሰው የሚመስለው እውቀቱን ነው። እግዚአብሔር ምን አይነት እውቀት እንዲኖረን ይፈልጋል? እግዚአብሔር እንዲኖረን የሚፈልገው ማወቅ እርሱን በማወቅ ነው። ባለፈውም ሳምንት ያየናቸው ሁለት ጥቅሶች አሉ። ሁለተኛ ጴጥሮስ ምዕራፍ 1 ላይ እርሱን በማወቅ፣ ማንን? ራሱ እግዚአብሔርን በማወቅ። ሁለተኛ ኤፌሶን ምዕራፍ 2 ቁጥር 13 ላይ እንደዚህ ይላል፣ እኛ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ ፍጹምነት ደርሰን እስክንሞላ ድረስ ነው። እርሱን በማመንና በማወቅ። ኢየሱስም አንድ እውቀት አለው፣ እኔ አባቴን አውቀዋለሁ አለ። እሱን አላውቅም ብል ስህተተኛ እሆናለሁ። አሁን እግዚአብሔር የሚፈልገው እውቀት ብዙ ነገር ማወቅ ሳይሆን አባታችንን ማወቅ ነው። ለዚህ ነው ኢየሱስ ክርስቶስ አብሶ በዮሐንስ ወንጌል ላይ የተናገረውን ነገር ሁሉ የተናገረው አባቴ እያለ ነው። አባቴ አይተወኝም፣ አባቴ አይክደኝም፣ እኔ ከአባቴ መጥቻለሁ። እያንዳንዱን ነገር ኢየሱስ ክርስቶስ ባለፈው ሳምንት ስንነጋገር የኖረውን የእውቀቱን ያህል ነው ስንል ሌላ ብዙ እውቀት አይደለም ያጠናው፣ ስለ አባቱ ነው ያወቀው። ዛሬ ስለ ሁለት እውቀቶች ብንማር በጣም ደስ ይለኛል። አንደኛ አባትን ማወቅ። አንድ ትዝ ይልሃል፣ ኢየሱስ ክርስቶስ እንደዚህ አለ ማቴዎስ ወንጌል ላይ፣ ስለሚበሉት ስለሚጠጡት እየተጨነቁ አየና አንድ ትምህርት አመጣ ኢየሱስ ክርስቶስ። ለምን ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ለምን ትጨነቃላችኋል? ያው ዓለም ሁሉ የሚያስተምረን እንደውም የሰው ልጅ ዋና መሰረታዊ ነገር ብሎ ምግብ፣ መጠጥ፣ መጠለያ ነው የሚናገር። ኢየሱስ ደግሞ መጣና ሌላ ትምህርት ይዞ መጣ። ምግብ፣ መጠጥ፣ መጠለያ የሰው መሰረታዊ ነገር፣ ስለዚህ ነገር አትጨነቋል። ግን በዛ ቦታ ላይ ደቀ መዛሙርቶቹ ሲያስጨንቃቸው የነበረው ነገር ምግብ፣ መጠጥ፣ ልብስ እንዳልሆነ ኢየሱስ ክርስቶስ ሲያሳያቸው እንደዚህ አለ። እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ ደግሞም አያጭዱም፣ በጎተራም አይጨምሩም። የሰማይ አባታችሁ፣ የእነሱ አባት የወፎቹ አይደለም፣ የእናንተ አባት ይመግባቸዋል። አሁን የሰማይ ወፎች ሊበሉ ሲወጡ ምን ይላሉ? ምን አይነት ቸር አባት አላቸው ብለው በእኛ አባት ታምነው ይወጣሉ። ደቀ መዛሙርት ደግሞ ስለሚበሉት ስለሚጠጡት የሚጨነቁት ነገሩ አስጨናቂ ሆኖ ሳይሆን አባታቸውን አለማወቅ ነው። እዛ ቦታ ላይ ደጋግሞ ይናገራል። እንዴት የሰማይ አባታችሁ ይህን ነገር አያውቅም ወይ? እናንተ ከወፎች አትበልጡም ወይ? ግን ሁለቱን ልዩ ያደረጋቸው የሰማይ ወፎች የእኛን አባት ያውቁታል። ደቀ መዛሙርት ደግሞ አባታቸውን አያውቁም። ስለዚህ ጭንቀቱ የመጣው አባታቸውን ካለማወቅ ነው። ስለዚህ ዛሬ በኑሯችን ኢየሱስ ክርስቶስ ደግሞ የኖረውን ሁሉ የኖረው አባቱን በማወቅ ነው። እንደውም በጣም አይሁዳኖች ራሱ በጣም የሚበሳጩት ምንድነው? እንዴት እግዚአብሔር አባቴ ነው ትላለህ? እሱ ደግሞ እግዚአብሔር አባቴ ነው ለማለት ቲፎዞም አይፈልግም። ይነሳና እኔ ከላይ ወጥቼ መጥቻለሁ። እሺ እግዚአብሔር አባቴ ነው፣ እርሱን አውቀዋለሁ፣ እሱም ደግሞ ያቀኛል። የእግዚአብሔርም እውቀት አንድ እውቀት ነው። እንደዚህ አለ ኢየሱስ ክርስቶስ ስለ ኢየሱስ ሲናገር እግዚአብሔር የምወደው ልጄ በእርሱ ደስ የሚለኝ ይሄ ነው አለ። እግዚአብሔርም አባት አንድ እውቀት አለው ለሰው ልጆች፣ ልጆቼ የኔ ናቸው ይላል። ድምፁም የሚወጣው የአባቱ ድምፅ አንድ ነገር ነው። በአባታችን ዘንድ ያለው እውቀት እኛ የእሱ ልጆች እንደሆነ። አሁን ሰው የተላለፈው የትኛውን እውቀት ነው? እግዚአብሔር አባቴ ነው ብሎ የሚጠራበት እውቀት የለውም። ይሄ እውቀት ነው በእግዚአብሔር ላይ ትክክለኛ confidence ኖሮን የእግዚአብሔርን አይነት ህይወት እንድንኖር የሚያደርገን። ሁለተኛ ደግሞ የእግዚአብሔር ልጅ ነኝ የሚል እውቀት፣ እንደ እግዚአብሔር ሊያኖርን የሚችሉት እውቀቶች ሁለት ናቸው። አንደኛ እግዚአብሔርን ማወቅ። እግዚአብሔርን በምን እንወቀው? በአባትነቱ። ብዙ ጊዜ ያለው ስለ እግዚአብሔር ኢየሱስ ክርስቶስ አንድም ቀን ሲጸልይ ራሱ ጸሎቱን የሚጀምረው አባት ሆይ ነው። አልዓዛርን ሊያስነሳ አንድ ነገር አለ። አባት ሆይ ስለሰማኝ፣ ሁልጊዜም ስለምትሰማኝ አመሰግናለሁ። ኢየሱስ የጸለያቸውን ጸሎቶች ሁሉ አባት ሆይ ነው። እኛ ደግሞ ብዙ ጊዜ ጸሎታችን ከአባት ሩቅ ስለሆነ እግዚአብሔር of course አባታችን ነው፣ የሚኖረው በሰማይ ነው፣ ዙፋኑ ሁሉ ነገር ስለ ዙፋኑ ስለሚያስፈራው ሩቅ ስለሆነው ስለ ዘርፋፋ ቀሚሱ በብርሃን እንደሚኖር ረጅም ብርሃን እንዳለው እናውቃለን። ግን አባታችን እንደሆነ አናውቅም። እግዚአብሔር የሚፈልገው ሩቅ እንደሆነ ጸጉሩ እንደ በረዶ ነጭ ከእሳት ከእጆቹ እንደሚወጣ እሱን እንድናቅ ሳይሆን እግዚአብሔር አባታችን እንደሆነ። ግን እግዚአብሔር እንደዛ አይደለም፣ እንደዛ ነው።
በጣም የሚገርም ሀሳብ ነው። እግሮቹ እንደ ጋለ የናስ ብረቶች ወይም ደግሞ እንደ ነበልባል የሚያበሩ ዓይኖች እንዳሉት ስለ ኢየሱስ ክርስቶስ ያንን ማወቁ ብዙ ጥቅም የለውም። ጥቅም ያለው እሱ ታላቅ ወንድማችን እንደሆነ እኛ ደግሞ የእርሱ አይነት እንደሆንን ማወቃችን ነው። አሁን ካንተ ሀሳብ አንድ ነገር አግኝቻለሁ። አባትን ከማወቅ እግዚአብሔር ይመስገን የጌታችን ኢየሱስ ክርስቶስን አባትና አምላክ ከማወቅ እንደሚጀምር፣ ያ ማለት ደግሞ ልጅነታችንን ማወቃችን ነው። በሌላ ቋንቋ source ኣችንን ማወቃችን ነው። ሰው እግዚአብሔርን ሲያውቅ ወይም ደግሞ አባትነቱን ሲያውቅ አባት ብሎ መጥራት ከቻለ source ኡን አገኘ ማለት ነው። እግዚአብሔርን አባትነት ያገኘ ሰው ቀጥሎ birthright ኡን ለማወቅ በጣም ቀላል ነው። ይልቁንም birthright ወይም የልጅነት መብት የሚለው ነገር የሚታወቀው አባት የሚለው ከታወቀ በኋላ ነው። አባታችንን ካላወቅን source ኣችንን አናውቅም፣ ማን እንደሆንን አናውቅም።
ቀጥሎ ደግሞ አባትን ከማወቅ ባሻገር immediately ልጅ የሚለው ነገር ሊገባን ያስፈልጋል። ልጅ የሚለውን ነገር ከገባን birthright ኣችንን ለማወቅ በጣም ቀላል ነው። Birthright ኣችንን ካወቅን ደግሞ ኑሮውን እንኖረዋለን። የተፈለገው ግን ኑሮው ነው። አሁንም ቢሆን
እኔም እንደ ኢየሱስ አባቴን አውቀዋለሁ ብዬ ብጀምር ደስ ይለኛል። እግዚአብሔርን አላቅህም አልለውም። እግዚአብሔር ብዙ ነገር አለው፣ ብዙ ግን አባቴ እንደሆነ አውቃለሁ። የመጨረሻው ሙቀት ይሄ ነው። እግዚአብሔርም ብዙ ባለው ነገር እንዳውቀው ሳይሆን በአባትነቱ እንዳውቀው ነው የእግዚአብሔር ፍላጎት። ደግሞ ልጅ ስለመሆን ያው ሁሉንም የምንማረው ከኢየሱስ ነው። እግዚአብሔር አንድ ነገር ተናገረ። የምወደው ልጄ እርሱ ነው አለ። ኢየሱስ ይህን ቃል ከሰማበት ጀምሮ ሁል ጊዜ የሚመላለሰው እንደ ልጅ ነው። ኢየሱስ ክርስቶስ የእግዚአብሔርን ቃል ወይም የአባቱን ድምፅ የምወደው ልጄ ካለ ኢየሱስ ለዚህ ነው አባቴ ይወደኛል ብቻዬን አይተወኝም አለ። ከዛ በኋላ ልክ ኢየሱስ ክርስቶስ በዲያብሎስ እንኳን ሲፈተን የመጀመሪያው ፈተና አንተ የእግዚአብሔር ልጅ ከሆንክ፣ ፈተናውም የተጀመረው የእግዚአብሔር ልጅ ከሆንክ ነው። ሌላ ፈተና የለም። ሁሉ ነገሮች ወደኛም ፈተናውን የሚመጡ በእግዚአብሔር ልጅነታችን እንድንጠራጠር ነው። ለምን የእግዚአብሔር ልጅነታችን ከተጠራጠርን ከአባታችን ያለንን ህብረት ድፍረቱን እናጣለን። ለምን ወደ አብ የሚያቀርበን ወይም ወደ አባት እንድንቀርብ ያደረገን ስልጣን የልጅነት ስልጣን ነው። እሱም የሰጠን ስልጣን የልጅነትን ነው። የልጅነትን ስልጣን ሰጣቸው ነው። ስለዚህ ወደ አብ የሚያቀርበን ወደ አባታችን የምንቀርብበት ድፍረት ልጅነታችን ነው። ምናልባት አሁን የተለያዩ መሪዎች አሉ። እነሱን ለማግኘት እኛ በጣም ይከብድናል። ልጃቸው ግን ሁልጊዜ ታገኛቸዋለች። Accessible ያደረገው ልጅነት ነው። አሁንም ኢየሱስ ለዚህ ነው በእግዚአብሔር ፊት ሁል ጊዜ አባቴ ብሎ የሚጠራው ልጅነቱን ስለተቀበለ ነው። ከዛ ፈተናው አለቀ። አሁንም ፈተናው ልጅነት ነው። ትንሽ ቆይቶ ኢየሱስ ክርስቶስ ወደ አንድ ቦታ ሲሄድ ሰይጣን እንደዚህ አለ፣ የእግዚአብሔር ልጅ ልታጠፋኝ መጣህን አለ። ሰይጣን ከድሮም ጀምሮ አለ፣ ግን እስከ ዛሬ ድረስ ልታጠፋኝ መጣ ብሎ አያውቅም። ለምንድን ነው? ሰይጣንን ማጥፋት የሚችል የእግዚአብሔር ልጅ ስልጣን ብቻ ነው። ከዛ እንመልከት። ኢየሱስ ክርስቶስ በኖረበት ሰዓት አባቴ ይላል፣ እኔ ልጁ ነኝ ይላል። አንድ ቦታ ላይ ደግሞ ስለ እኔ ሰዎች ማን ይላሉ አለ። አንዱ ኤልያስ ነህ፣ አንዱ ከነቢያቶች አንዱ ነህ እያለ እናንተ ስለ እኔ ምን ትላላችሁ አለ። ጴጥሮስ ብዙ ነገር ተናግሯል። ኢየሱስ ክርስቶስ ግን attention የሰጠው ቦታ አንተ የሕያው የእግዚአብሔር ልጅ ነህ ሲለው ይሄንን በ normal አእምሮ አላገኘሁም። እንደዚህ አይነት ልጅነትን የሚገኝበት እውቀት አንድ ነገር ይባላል፣ የሰማይ አባት የገለጠልህ revelation knowledge ነው አለ። ዛሬም ልጅነታችንን ዝም ብለን አናውቀውም። ልጅነታችን የሚታወቀው በመገለጥ ነው። ለዚህ ነው ኢየሱስ ክርስቶስ ሁል ጊዜ የእግዚአብሔር ልጅ እንደሆነ ይናገራል። እግዚአብሔር አባቱ እንደሆነ ይናገራል። ትንሽ ቆየ። አሁንም የመጨረሻውን ክስ እንኳን ሲከሱት የከሰሱት በአንድ ነገር ነው። ስለምን ትከሱኛላችሁ ሲባል አንተ ሰው ሆነ ሳለ ራስን የእግዚአብሔር ልጅ ነኝ በማለት በእግዚአብሔር class በእግዚአብሔር ስታንዳርድ ትኖራለህ። በእግዚአብሔር class የሚኖር ወይም በእግዚአብሔር ደረጃ በእግዚአብሔር ቤት ውስጥ በእግዚአብሔር ባህሪ በእግዚአብሔር ማንነት መኖር የሚችል የእግዚአብሔር ልጅ ብቻ ነው። ስለዚህ አሁን ክሱም እንደዛ ነው። መስቀል ላይ ደግሞ በወጣ ሰዓት አንዱ ምን አለ? የእግዚአብሔር ልጅ ከሆንክ። አሁን ልጅነታችን የሰጠን ነገር ሁሉን ነገር ማድረግ የምንችልበት ኃይል ነው። ግን ልጅነታችን ማወቅ አለብን። ሌላው የእግዚአብሔር ልጅነት መንፈስ ቅዱስ እንኳን የመጣው አባ አባ ብለን የምንጮህበትን መንፈስን የሰጠን ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክርልናል ምን እንደሆንን፣ የእግዚአብሔር ልጆች እንደሆንን። መንፈስ ቅዱስ እንኳን የሚያስተምረን የእግዚአብሔር ልጆች እንደሆንን ነው።
ያ መንፈስ የሚመሰክርልን ልጆች እንደሆን፣ ልጆች ደግሞ ከሆንን ወራሾች ነን።
አስደናቂ ነገር ነው እየተናገርክ ያለው። በጣም የሚገርም ነገር ነው። በመጀመሪያ ሰይጣን እስቲ የእግዚአብሔር ልጅ ከሆንክ ብሎ ሲፈትነው ነበር። ትንሽ ቆይና ተስፋ ቆርጦ ኢየሱስ ክርስቶስ እጅ እንዳልሰጠ ባየ ጊዜ ያንን የኢየሱስ ክርስቶስን እውቀት defile ማድረግ እንደማይችል ሲረዳ አንተ የእግዚአብሔር ልጅ ልታጠፋን መጣህን ብሎ እንደገና ሲለምነው beg ሲያደርገው እናያለን። በጣም አስገራሚ ሀሳብ ነው ሀሳብ ማለት ነው። ኢየሱስ ክርስቶስም ደግሞ የተሰቀለበት ዋናው ተላልፎ የተሰጠበት የእግዚአብሔር ልጅ ነኝ በማለቱ ነው። በመሰረቱ ዮሐንስ ወንጌል መጨረሻዎቹ አካባቢ ጌታችን ኢየሱስ ክርስቶስ በጲላጦስ ፊት ቀርቦ የተናገራቸውን ሀሳብ ታስታውስ እንደሆነ አብዲ ምን አለ? አንተ የአይሁድ ንጉስ ነህ ወይ ብሎ ጠይቆት ነበር ጲላጦስ ማለት ነው። ጲላጦስ ሌላ concern ስላለው ነው። ንጉስ የምትለውን ስም መስማት ስላልፈለገ ነው። እሱ ሌላ ነገር ገብቶት አይደለም። ጌታ ኢየሱስ ምን አለው? እኔ ስለ እውነት ልመሰክር ከሰማይ ወርጃለሁ አለው። ይህ ኢየሱስ ሊመሰክርለት የወረደው እውነት ምንድን ነው? እሱ ጲላጦስ ትክክለኛ ጥያቄ ጠየቀው። እውነት ምንድን ነው ብሎ ጠየቀው። ስለዚህም ወደ ዓለም መጥቻለሁ፣ ስለዚህም ተወለድኩ አለ። የተወለደበትን ዓላማ ወደ ዓለም የመጣበትን ዓላማ ስለ እውነት ለመመስከር ነው አለው። ስለዚህ ከእውነት የሆኑ ሰዎች ደግሞ ይሰሙናል። ኢየሱስ ክርስቶስ የመሰከረለት እውነት ሰው originally የእግዚአብሔር ልጅ ነው። አሁን በእኔ ሞትና ትንሣኤ ወደዛ innocence ይመለሳል። ይህንን ለመመስከር ነው የመጣሁት። ምስክርነቱ ደግሞ የሚጸናው በትምህርት ብቻ ሳይሆን በሞቱና በትንሣኤው የሚሆነውን ነገር እውነት ብሎ ተናግሯል። ስለዛ እውነትም ነው የሞተው። ኢየሱስ የሞተለት እውነት፣ ወደዚህ ዓለም የመጣለት እውነት፣ የተወለደበት purpose ስለ እውነት ሊመሰክር ነው። እውነት ምን ትላለች? ሰው የእግዚአብሔር ልጅ ነው። ሰው በኃጢአቱ ግን ሞቷል። መልሶ በክርስቶስ ኢየሱስ ሞትና ትንሣኤ የእግዚአብሔር ልጅ ይሆናል። ይሄ ነው እውነት ማለት። ስለዚህ ለመመስከር መጣሁ የእግዚአብሔር ልጅ። ቅድም ደግሞ ስትናገር መንፈስ ቅዱስ በልባችን የመላኩ ዋናው ዓላማ ምን ሊመሰክርልን ነው? አባ አባት ብለን የምንጮህበትን የልጅነት መንፈስ በልባችን ከላከ ደግሞ ልጅ ከሆንን ወራሾች ነን። እግዚአብሔር የተመሰገነ ይሁን። አሁን እንግዲህ ወራሽ ነን የሚል ይሄም እዚህ እውቀት ላይ ማቆም አልፈልግም። ምን እናድርግ ታዲያ? What's next? እግዚአብሔር ይመስገን። How do we enjoy the goodness of the Lord? ክብር ለኢየሱስ ይሁን። This is good by the way። በጣም ጥሩ ሀሳብ እየተናገርኩ ነው ያለው። የሚገርመው እንደዚህ አይነት አሁን አንተ የምትናገረው አይነት እውቀት ዝም ብሎ street ላይ የሚገኝ እውቀት አይደለም። This is በእውነት ይሄ ከከበረ እንቁ የሚሻል እውቀት ነው። ክብር ለኢየሱስ ይሁን። የነጻነት ቃል ነው። በዚህ ውስጥ ሰዎች ይህን ሰምተው ራሳቸውን የሚችሉበት መረዳት ነው ይሄ።
አሁን ኢየሱስ ክርስቶስ ሲኖር በምድር ላይ የተመላለሰው በእግዚአብሔር ልጅነት ስልጣን ነው። የእግዚአብሔር ልጅ ስልጣን እግዚአብሔር እንደሚናገር የሚናገር ማለት ነው። እግዚአብሔር እንዴት ይናገራል? የሌለውን እንዳለ አድርጎ ይጠራል። ኢየሱስም እንደዛ ይናገራል። ብርሃን የሚባል ነገር የለም ነበር፣ ብርሃን ይሁን አለ እግዚአብሔር። ልክ እንደዚህ ሮሜም ላይ እንደሚናገርን አብርሃም ባመነበት የሌለውን እንዳለ ለሙታን ሕይወት በሚሰጥ ባመነበት አምላኩ ፊት የሁላችን አባት ተባለ። እሺ ስለ ኢየሱስ ልምጣ። የልጅነት ስልጣንን እንመልከት። የልጅነት ስልጣን ኢየሱስ እንደዚህ አለ። አንድ ቦታ ላይ በለሲቷን አያትና ከዛሬ በኋላ ምንም ፍሬ እንዳይገኝብሽ አላት። ከዛ በለሲቷ ሰማች። በንጋታው እነ ጴጥሮስ ጌታ ሆይ አንተ የረገምካት ዛፍ እንደዚህ ደረቀች ምናምን ሲባል ስልጣኑ የኔ ስለሆነ እኔ እኮ እንደዚህ ነኝ አላለም። ማንም አለ። አሁን እኔ በራሴ አፍ ተናግሬ በለሲቷን አድርቄያታለሁ። ነገ እኔን መጠበቅ የለብህም። አንተም የእግዚአብሔር ልጅ ስልጣን ስላለ በአንተ አፍ በለሲቷን ብትናገራት፣ አሁን responsibility ውን ኢየሱስ ራሱ ለሁሉም ሰጣቸው። ማንም አለ። አሁንም በለስ ለመናገር በለሲቷን ለመድረቅ ስልጣንን መጠቀም ነው እንጂ ሌላ ነገር አያስፈልገን። ኢየሱስ ሁል ጊዜ የሚናገረው ስልጣኑን ስለሚያውቅ ነው፣ ወይም ልጅነቱን ያውቃል። እሺ እንዴት ነው የሚያወራው ኢየሱስ? ለሰዎች እንደሚያወራ በለስ ነው ብሎ አይደለም፣ seriously ነው የሚነግረው። ከዛሬ በኋላ ምንም አይነት ነገር እንዳይገኝብህ አላት። በንጋታው አያችሁ ብሎ ምስክርነት አላቀረበም። ማንም አለ፣ እኔ ብቻ ሳይሆን እናንተም ይህን ማድረግ ትችላላችሁ። ሌላው ቃል ደግሞ በጣም ደስ የሚለኝ የእምነታችን ጀማሪና ፈጻሚ የሆነውን እርሱን ተመልክተን ኢየሱስን በእግዚአብሔር ልጅ ስልጣን የተመላለሰውን ኑሮ ነው መኖር ያለብን። ለምን? እሱ በእግዚአብሔር ልጅ ስልጣን የተመላለሰውን ነገር እኛም መኖር እንችላለን። ስለዚህ ልክ በፊት ለፊታችን ያለውን ሩጫ እንሩጥ። ለምን? እሱ እንደሮጠው። ለትኩሳት አንድ ጊዜ ነገራት፣ ሰማችሁ። እኛም በእግዚአብሔር ልጅ ስልጣን ማንኛውንም ነገር ብንናገር ይሰማናል። ለምን? ስልጣን already ተሰጥቶናል። እኔ ደስ የሚለኝ ስልጣን የእግዚአብሔር ልጅነት ስልጣን ነው። በምድር ላይ ብዙ ስልጣን አለ። ውሃን ግን የሚያናገር ስልጣን የእግዚአብሔር ልጅ ስልጣን ነው። ከብዙ ስልጣኖች የሚበልጥ የእግዚአብሔር ልጅ ስልጣን ነው። ስለዚህ እርሱ እንደተመላለሰ እኛ ደግሞ እንድንመላለስ ይገባላል። እሱ በምንድን ነው የተመላለሰው? በእግዚአብሔር ልጅ ስልጣን። እሱ ልክ እንደተመላለሰ እሱ በዛ ስልጣን ተመላልሶ እኛ ደግሞ የእሱ ስልጣን ከሌለን እንደሱ መመላለስ አንችልም። እንደሱ ለመመላለስ የእሱ አይነት ስልጣን ያስፈልገናል። ለዚህ ነው የእሱ ስልጣን የልጅነት ነው፣ የእኛም ስልጣን የልጅነት ነው። ግን ኢየሱስ ክርስቶስ to the maximum ስልጣኑን ተጠቅሞበታል። አሁን ልዩነቱ የስልጣኑ ሳይሆን የአጠቃቀም ልዩነት ነው። አጠቃቀም ደግሞ የሚመጣው ከማወቅ ነው። ስልጣኑ ምን ደረጃ ድረስ ይሰራል የሚለውን ነገር፣ ያም ደግሞ ልጅነትን ከማወቅ ይጀምራል። ከልጅነት የተቀበልነው ስልጣን ልክ የራሱ የእግዚአብሔር ስልጣን ነው። ስልጣን by the way በጸሎት አናመጣው። ስልጣን already የተሰጠን ነው። በመወለድ ያገኘነው ነው። መጀመሪያም ዘፍጥረት ላይ ስልጣን ይኑራቸው ሲል ባረካቸው። አሁንም ይህን ስልጣን እግዚአብሔር ራሱ ወዶና ፈቅዶ የሰጠን ስልጣን ነው እንጂ በሆነ ነገር ስልጣንን ለማምጣት የምንሞክርበት ነገር ኃይልም የለም፣ ምንም ነገር የለም። ስልጣን already በመወለድ ያገኘነው ነው። ይህም ደግሞ ይህ ስልጣን እንዳይረሳ፣ ይህ ስልጣን የልጅነት ስልጣን። ስለዚህ operate የሚያደርገው ይህ ስልጣን ስልጣናችንን ወይም ልጅነታችንን ስናቅ በዚህ ስልጣን መጠቀም እንጀምር።
አብዲ thank you so much። በጣም ጥሩ ሀሳብ ነው የተናገርከው። By the way ዛሬ ከአንተ ብዙ ነገር እየተማርኩ ነው። እኔ ከእግዚአብሔር ሰዎች በጣም ነው የምማረው። ከበረከት ዮሴፍ ብዙ ተምሬያለሁ። ከአንተ ብዙ ተምሬያለሁ። መልካም ነገር ነው የምትናገረው። እግዚአብሔር በብዙ ሞገስም ሰጥቶሃል በሰው ፊት። ብዙ ሰው ከአንተ ሰምቶ እንደተባረከ እኔ ምስክር ነኝ። ዛሬ ደግሞ ያስተማርከን ሀሳብ በጣም በጣም ጠቃሚ ሀሳብ ነው። ኢየሱስ ክርስቶስ የተመላለሰበት ስልጣን ከእውቀት ጋር አያይዘን የነገርከን፣ ሰዎች ስልጣናቸውን apply የሚያደርጉት በእውቀታቸው ልክ መሆኑ ነው። ስልጣን የአንዱ ክርስቲያን ወይም ደግሞ born again ክርስቲያን ከሌላው ሰው ስለሚያንስ አይደለም። በመወለድ እኩል የልጅነት ስልጣን ያገኘ ነው። እንዲያውም ያ ስልጣን የኢየሱስ ክርስቶስን ያህል ነው። ያ ባይሆን ኖሮ ኢየሱስ ክርስቶስ ዛፍ አናግሮ ዛፍ ሰምታው ከደረቀች በኋላ ሰዎች በዛ ሲደነቁ "Whoever says to this mountain" ባላለ ነበር። እኔ ዛፍ ላይ ያደረግኩት በዚህ ነው የተደነቃችሁት። ማንም ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል በልቡ ሳይጠራጠር ይሆንለታል። እምነት ማለት የልብ confidence ነው። ሰዎች በእምነት ቢንቀሳቀሱ የሚሳናችሁ የለም ነው የሚለው። መቼም አንድ የምናውቀው ነገር ጌታ ኢየሱስ እውነተኛ ነው አይደለም? አንዳንዱ ግን ኢየሱስ የሚናገራቸው ሀሳቦች ለ natural አእምሮ አይመቹም፣ ለእኛም አይመችንም። አንዳንድ ጊዜ ማንም ተራራም ቢያናግር ብሎ ሲናገር እንዴት ተራራ ሊሰማ ይችላል የሚል ቶሎ ወደ አእምሮ እንደሚመጣ ግልጽ ነው። ስለዚህ ጌታ ኢየሱስ ምን አለ? ይህን ተራራ እልፍ በል ብትሉት፣ ማቴዎስ ወንጌል ምዕራፍ 17 ይመስለኛል፣ ከፊቴ እልፍ በል ብትሉት ይታዘዝላችኋል ካለ በኋላ የሚሳናችሁም የለም የሚል ቃል አለ እዛ ጋ። የሚሳነው የለም የሚል መዝሙር ብዙ አለ። It's okay። እኔ እግዚአብሔር ያኮርፈኛል ብዬ አላስብም እዚህ ጋር፣ ምክንያቱም ኢየሱስ ነው ያለው። የሚሳነው የለም ተብሎ ለእግዚአብሔር እንደተባለለት የሚሳናችሁ የለም የሚል ደግሞ አዲስ ኪዳን ላይ ተጽፏል። So ለአእምሮዬ ባይመቸኝም ኢየሱስ ብሏልና አምነዋለሁ። Settle ማድረግ የኔ ፋንታ ነው። እነዚህ ነገሮች ሁሉ ግን ዝም ብሎ ስለተጻፉ ሳይሆን በእውቀት የምናጣጥማቸው ነገሮች ናቸው። እውቀቶች ሁሉ እግዚአብሔርን ወደ መምሰል የሚያመሩ ከሆነ፣ የእግዚአብሔር እውቀት ከሆነ፣ ያንን ነገር ደግሞ እግዚአብሔርን መምሰል ደግሞ positional ብቻ ሳይሆን practical ማድረግ ከኛ የሚጠበቅ ሀሳብ ነው። ኑሮን ልንኖረው ያስፈልጋል። ዛሬ enjoy ልናደርግ ያስፈልጋል። አውርተን ማለፍ አንፈልግም። ተናግረነው ልንኖረው፣ enjoy ልናደርገው፣ ልንደሰትበት ያስፈልጋል። ለዚህ ሁሉ አብን ማወቅ፣ ልጁን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። ክርስቶስ ኢየሱስን ማወቃችን ደግሞ ራሳችንን ማወቃችን ነው። ቅድም ብለህ ነበረ፣ ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ ብሎ ተናግሮ ነበር። የሕያው የእግዚአብሔር ልጅ ነህ ብሎ ክርስቶስ ኢየሱስን ማወቅ እኔም የእግዚአብሔር ልጅ ነኝ ብሎ ማወቅ ነው። Equivalent ነው ይሄ ነገር። እና we know God። እግዚአብሔርን አላውቅም ብዬ አልዘምርም። አባቴ ነውና አባቴን አውቀዋለሁ። እግዚአብሔር የተመሰገነ ይሁን። አውቄ አልጨርሰውም እንጂ አይኖቹ እንደ እሳት ነበልባል መሆናቸውን ማወቅ አለማወቄ ምንም አይደለም። ግን አባትነቱን ግን ማወቅ ግዴታዬ ነው። I'm born again Christian and I know my father። እንግዲህ እዚህ ጋር እናበቃለን። ዛሬ ሰዓታችን ስላለቀ ከዚህ ማለፍ አንችልም። በሌሎች ፕሮግራሞች እስክንገናኝ እንግዲህ በዚህ መሰናበት ፈልጋለሁ። ግን ሌላ ጊዜም ተመሳሳይ የሆኑ powerful teaching ኦች ከአንተ ጠብቃለሁ። ተመልካቾቼ፣ አብዲ ከተለያዩ partner ኦቼ ጋር አዳዲስ መልእክቶች ይዞ ይቀርባል ወደፊት። ከእሱ ጋር እንግዲህ ብዙ እንደምትባረኩበት፣ እንደምትጠቀሙ መልእክቶቹን ተስፋ አድርጋለሁ። አንድ በጣም ከምሰማቸው የእግዚአብሔር ሰዎች ውስጥ በመጀመሪያ ረድፍ ላይ ካቆምኳቸው favorite ከምላቸው ሰዎች አንዱ አብዲና ጓደኞቹ ናቸው። እግዚአብሔር የተመሰገነ ይሁን። አባታችንን እናውቀዋለን፣ እርሱም ደግሞ ያውቀናል። ይሄ ደግሞ life ኣችንን ወደ መልካም ነገር ይቃኘዋል ብዬ አምናለሁ። እንግዲህ በድጋሚ ኃይሉ ዮሐንስ ነኝ። ደውሉልን፣ contact አድርጉን። ጥያቄ ቢኖርባችሁ feel free። ሁሉ እንግዲህ እንደየአመጣጡ ይመለሳል ማለት ነው። እግዚአብሔር ይረዳናል። ደህና ሁኑ። ለዛሬ ኃይሉ ዮሐንስ ነኝ። Bye bye።